ሰላም ጤና ይስጥልኝ። እንዴት ናችሁ? በመላው ዓለም ያላችሁ ወንድሞች እህቶች እንዴት ናችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ የመስቀሉ ቃል ለእኛ ላመንበት መስቀሉ ላይ የሞተልን፣ መስቀሉ ላይ አባቶይ አያውቁምና ይቅር በላቸው ብሎ የማለደበት፣ መስቀሉ ላይ ስለኔና ስላንተ ስለመላው ዓለም ለሰው ልጆች ሁሉ መከራ የተቀበለበት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ስለ መስቀል ስናስብ ብዙ ነገራችን የተወሰደበት ነው። መስቀል የሰው ልጆች የመጨረሻው ፍርድ፣ ሰዎች ጥግ የተባለውን ወንጀል ሲሰሩ ሌላው ያንን የተሰራውን ወንጀል ደግመው እንዳይሰሩት መቀጣጫ የሚደረግበት፣ ሰዎች የሚሰቀሉበት፣ ወንጀለኞች ማለቴ ነው መስቀል። ስለዚህ እኛ በአንዱ አዳም ምክንያት አዳም አትብላ፣ በበላ ቀን ሞትን ትሞታለህ። አዳም በላ፣ በሚስቱ አማካኝነት በላ፣ ከገነት ተባረረ፣ ተረገመ። አዳም በላብ ወዝ ትበላለህ ተባለ። ስለዚህ ሔዋንም በጭንቅ ትወልጃለሽ ተባለች። ይህንን በሰው ልጆች ላይ የመጣውን እርግማን፣ የዘላለምን ሞት፣ የዘላለምን ጨለማ ያስወገደልን ኢየሱስ የእግዚአብሔር ልጅ ከድንግል ማርያም የተወለደው እሱ ነው። ሥጋ ለብሶ እንደኛ እየበላ እየጠጣ መጣ። ስለዚህ ሞታችንን ሞቶልናል፣ መከራችንን ወስዶልናል። ዛሬ ብዙ ሰዎች እርካታ ለማግኘት ውስጣቸው ያለውን ጩኸት ዝም ለማሰኘት ይጠጣሉ፣ ያመነዝራሉ። ብዙ የሰይጣንን ምግባር ያደርጋሉ። መጽሐፍ ቅዱስ እንዲህ ይለናል። በቆላስያስ ምዕራፍ 1 ቁጥር 13 ላይ እንዲህ የሚል ቃል አለ። እርሱ ከጨለማ ስልጣን አዳነን ይላል። እሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ከጨለማ ስልጣን አዳነን። ምን ማለት ነው? የጨለማ ስራ፣ የጨለማ ስራ ምንድን ነው? የጨለማ ስራ ስንል መለያው ምንድን ነው? ጨለማ መጽሐፍ ቅዱስ ስለ ጨለማ፣ ስለ ሌሊት ስራ ሲናገር በግልጽ ያስቀምጠዋል። ሮሜ ምዕራፍ 13 ቁጥር 11 ላይ እንደዚህ ይላል። ከ11 ጀምሮ ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን ወቁ።
ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመንን ወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማን ሥራ አውጥተን የብርሃን ጋሻ ጦር እንልበስ ይላል። ተመልከቱ ምን እንደሚል። እንግዲህ የጨለማን ሥራ አውጥተን ይለናል። የጨለማ ሥራ ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማን ሥራ አውጥተን የብርሃን ጋሻ ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈን፣ በስካር፣ በዝሙት፣ በመዳራት አይሁን። በክርክርና በቅናት አይሁን። ነገር ግን ጌታችን ኢየሱስ ክርስቶስን ልበሱት። ምኞት እንዲፈጽም ለሥጋ አትመቻቹለት፣ አታስቡ ይለናል። ተመልከቱ፣ ኢየሱስ በመስቀል ላይ ኢየሱስ በመስቀሉ ላይ የሞተው፣ እጆቹ በሚስማር የተቸነከሩት፣ ጎኑ በጦር የተወጋው እኛን ከጨለማ ስልጣን ለማዳን ነው። እንግዲህ የጨለማን ሥራ አውጥተን የብርሃን ጋሻ ጦር እንልበስ። ኢየሱስ ብርሃን ነው። ጨለማ የዲያብሎስ ሥራ ነው። ዝሙት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር። ኢየሱስ ጨለማውን ከሰው ላይ አነሳና የብርሃንን ጋሻ ጦር፣ ሰይጣንን የምንከላከልበት፣ ሰይጣንን የምናባርርበት የስሙን ስልጣን ሰጠን። በስሙ ድነናል። በስሙ አምልጠናል። በስሙ ከጨለማ ወደሚደነቅ ብርሃን መጥተናል። በስሙ የዘላለምን ሕይወት አግኝተናል። በስሙ ዳግመኛ ተወልደናል። የእግዚአብሔር ልጆች ተብለናል። እንግዲህ የጨለማን ሥራ አውጥተን የብርሃን ጋሻ ጦር እንልበስ። የብርሃን ጋሻ ጦር ከለበስን በቀን እንደሚሆን በአግባብ ተመላለሱ ይለናል። ለምንድን ነው በአግባብ እንዳንመላለስ የሚያደርገን ነገር ምንድን ነው? በዘፈን ይለናል፣ በስካር፣ በዝሙት፣ በመዳራት። ስለዚህ የጨለማን ሥራ አውጥተን የብርሃን ጋሻ ጦር ለብሰናል። ኢየሱስን ለብሰናል። ኢየሱስን የለበሰ ሰው በአግባብ ነው የሚመላለሰው። ኢየሱስን የለበሰ ሰው ሕይወቱ ፍቅር ነው። ንግግሩ፣ ኑሮ ሁሉ ይለያል። ኢየሱስ በመስቀል ላይ ደሙን አፍስሶልናል። ሃሌሉያ!
ይሄ ኢየሱስ ነፃ አውጥቶናል። ነፃ እንደወጣ ሰው እንመላለስ። ሃሌሉያ! በመላው ዓለም ያላችሁ ወንድሞችና እህቶች ኑና የዋ ዓለም አቀፍ ቤተ ክርስቲያን በአዲስ አበባ church በአዲስ አበባ ከተማ ላይ ኮተቤ መምህራን ኮሌጅ ፊት ለፊት ተተክላለች። የእግዚአብሔር መንግስት እያስፋፋን ነው። በውጭ ያላችሁ፣ በኢትዮጵያም ያላችሁ፣ በአፍሪካም ያላችሁ፣ በመላው ዓለም ያላችሁ አብራችሁ ልታገለግሉ በጌታ ፍቅር አሳስባለሁ። እኔ ሐዋርያው ታምራት ታጠቅ እባላለሁ። በጣም ወዳችኋለሁ።